والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب أطير حرا مدركا أسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي، بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። እርግጠኛነት፣ አላህን ስብሓነሁ ወተዓላ የምታመልከው በእርግጠኛነት መሆን አለበት። ሸክ የሌለው፣ ጥርጥር የሌለው፣ አላህን ስብሓነሁ ወተዓላ አምላክህ እንደሆነ፣ አላህ ስብሓነሁ ወተዓላ ልትገዛው የሚገባው እሱ እንደሆነ፣ በጉዳዮች ሁሉ ውስጥ አላህ ስብሓነሁ ወተዓላ ካንተ ጋር የሚሆን የሚደርስልህ እሱ እንደሆነ፣ ለበሽተኛ በሽተኛን የሚያድን፣ ለባለ ጉዳይ ጉዳዩን የሚሞላለት፣ ብድር ላስቸገረው አላህ ስብሓነሁ ወተዓላ ፈረጁን የሚያመጣለት፣ እንደገና እስረኛን ከእስር አላህ ስብሓነሁ ወተዓላ የሚያወጣ፣ እንደገና በሁሉ ጉዳዮቻችን ውስጥ አላህ ስብሓነሁ ወተዓላ ወደ እሱ ጉዳዮቻችንን የምናመጣ፣ አላህ እሱ ደግሞ ጉዳዮቻችንን የሚያሞላልን መሆኑን እርግጠኛ ሆኜ ላምን ይገባኛል። አላህ ስብሓነሁ ወተዓላ ሸሪክ እንደሌለው፣ አላህ ስብሓነሁ ወተዓላ ፈጽሞ አጋሪ እንደሌለው፣ አላህ ስብሓነሁ ወተዓላ ቢጤ እንደሌለው፣ አላህ ስብሓነሁ ወተዓላ ደግሞ እንደማይወልድ እንደማይወለድ እርግጠኛ ሆኜ ላምንበት ይገባል። ስለዚህ እርግጠኛነት በሙስሊም ህይወት ውስጥ ከፍተኛ ሚና አለው። በእውነት እርግጠኛ ብንሆን አላህ ስብሓነሁ ወተዓላ ጉዳዮቻችንን ሁሉ ያሳካልናል። ባያሳካልንም ያ ጉዳይ በአሁን በዚህ ዱንያ ላይ ባይሳካልኝ በእሱም መሳይ ነገር አላህ ስብሓነሁ ወተዓላ መጥፎ የሆነ ከኔ እንደሚመልስ ማወቅ አለብኝ። እንደገና በአኺራ ደግሞ በዚህ ኢማኔ ከፍተኛ አጅር እንደሚጠብቀኝ ላውቅ ይገባኛል። ስለዚህ አልየቂን በሙስሊም ሀያት ውስጥ፣ በሙስሊም ህይወት ውስጥ ከፍተኛ ቦታ አለው። እንግዲህ የቂን በዕለት ተዕለት ህይወታችን ውስጥ ከፍተኛ ሚና እንዳለው ጥርጥር የለውም። አባ ሁረይራ ረዲየላሁ አንሁ በሚያስተላልፉልን ሐዲስ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱን ጫማዎቻቸውን ሰጥቷቸው ምን ይላሉ ይላል፣ መን ለቂተ ሚን ወራእ ሃዛ ልሓኢጥ የሽሀዱ አን ላ ኢላሃ ኢለላህ ሙስተይቅነን ቢሃ ቀልበህ ፈበሽርሁ ቢልጀና አሉት። እንግዲህ በልቡ አንዳች እንግዲህ ጫማውንም ጭምር የሰጡት ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ እንደላኩት እንዲታወቅ ነው። ከዚያም ምን አሉት? እንግዲህ አንዳችሁ ከልቡ እርግጠኛ ሆኖ ላኢላሃ ኢለላህ የሚለውን ቃል ያለና ተግባራዊ ያደረገ ምን ይላል አላህ ስብሓነሁ ወተዓላ? ፈበሽርሁ ቢልጀና፣ ልቡ እርግጠኛ ሆኖ ይህንን ቃል ያለ በጀነት አብሽር በለው ብለው ልከዋቸዋል በዚህ ሐዲስ ውስጥ። እንደገና ደግሞ በሌላ ሐዲስ ውስጥ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ይህንንም ሐዲስ የሚያስተላልፉን አባ ሁረይራ ምን ይላሉ? አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ላ የልቀ ላሁ ቢሂማ ዓብዱን ረበህ ገይረ ሻክን ፊሂማ ኢላ ደኸለል ጀና። እንግዲህ የቂን እጅግ በጣም አስፈላጊ ነው። አንዳችን ያለምንም ጥርጥር ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለውን ቃል ልቡ ያለምንም ጥርጥር እርግጠኛ ሆኖ ያለው ጀነት እንደሚገባ ጥርጥር የለውም። በሌሎች ክፍሎች ውስጥ እንደተመለከትነው ላኢላሃ ኢለላህ የሚለው ሰባት መስፈርቶች እንዳሉት፣ ሙሐመዱን ረሱሉላህ የሚለው አራት መስፈርቶች እንዳሉት በሌሎቹ ቪዲዮዎች ውስጥ ልትመለከቱ ትችላላችሁ። ስለዚህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ ያለምንም ጥርጥር ከልብ ውስጥ ሳይኖር አላህ ስብሓነሁ ወተዓላ ጀነት ያስገባዋል ብለውናል። እንግዲህ አላህ ስብሓነሁ ወተዓላ እስቲ በቁርአን ውስጥ ከገለጻቸውና በሐዲስ ውስጥ የተላለፉትን አንዳንድ ነገሮች እንመልከት። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከአቡበክር ጋር ሆነው በሂጅራ ወደ መዲና በመሄድ ባሉበት ጊዜ በሂራ ዋሻ ውስጥ ነበሩ። ሂራ ዋሻ ውስጥ ገብተዋል ከሙሽሪኮች ለመደበቅ። አቡበክር ረዲየላሁ ዐንሁ ወአርዳህ ሙሽሪኮቹ መጥተው እነሱ ጋር በተቃረቡ ጊዜ፣ በዋሻው በር ላይ በደረሱ ጊዜ ለው ይላሉ፣ አነ አሐደሁም ነዘረ ኢላ ቀደመይህ ለአብሰረና፣ አንዳቸው እኮ ወደ እግሩ ቢመለከት ያየናል ብለው በፈሩ ጊዜ አቡበክር ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም የቂን በተሞላበት የአላህ ስብሓነሁ ወተዓላ ነስር እንዳለ ያለምንም ጥርጥር ምንድን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? አላህ እንደሚጠብቃቸው አውቀው የሚያውቁት ያለምንም ጥርጥር ነቢያችን ሰለላሁ ዐለይሂ ወሰለም ለአቡበክር ምንድን ያሉት? ማ ዘኑከ ያ አባ በክር ቢትነይኒ አላሁ ታሊተሁማ ብለዋቸዋል። እንግዲህ ማ ዘኑከ ያ አባ በክር ቢትነይን አላሁ ታሊቱሁማ፣ እንግዲህ ሁለታችን አላህ ሶስተኛ የሆነው ከአላህ ስብሓነሁ ወተዓላ የቂን አድርገው አላህ እንደሚጠብቋቸው እሳቸውን አረጋጓቸው ነቢያችን ሰለላሁ ዐለይሂ ወሰለም አባበክርም ማለት ነው። ይሄ ነው የቂን። አላህ ስብሓነሁ ወተዓላ እንደዚህ ያለ የቂን አላህ ስብሓነሁ ወተዓላ ይስጠን። በሌላ ቂሳ ውስጥ ብንመለከት ኢብራሂም ዓለይሂ ሰላም ሀጀርን ወደ መካ ይዟቸው በመጡ ጊዜ መካ ላይ አንድም ነገር የለም፣ ሰው የለም፣ ቤት የለም፣ ምንም አይነት የኑሮ ሁኔታ የለም። እንግዲህ እኛ ደግሞ በዚያን ጊዜ እስቲ ታሪኩን እንመልከትና ምን እንደደረሰ እንወቅ። ኢብራሂም ዓለይሂ ሰላም በመጡ ሀጀርን መካ ላይ አድርሷቸው፣ መካ ላይ አድርጓቸው ሄዱ። እሳቸው በሄዱ ጊዜ ኢብራሂም ዓለይሂ ሰላም ምን አደረጉ? ትተዋቸው ሀጀርን እርጉዝ ናቸው፣ እዛው ትተዋቸው ሄዱ። ሀጀር ምን አደረገች? ፈራች፣ እርጉዝ ነች። እስማኤል በሆዷ እርጉዝ ነው ያለው እና ምን አደረገች? ተከትላው ሄደች። አልሑጁም በሚባለው ቦታ ላይ አሁን ሲደርስ ለምንድን ነው ትተን የምትሄደው ብላ በተከተለችው ጊዜ መልስ አልመለሱላትም፣ ሄዱ። ከዚያ በኋላስ አላሁ አመረከ ቢሃዛ፣ አላህ ስብሓነሁ ወተዓላ ነው እንዴ በዚህ ያዘዘህ ብላ አለችው። አዎ አሏት፣ ጭንቅላታቸውን በማንቀሳቀስ አላህ ነው ያዘዘኝ። ኢዘን ፈለን ዩደይአና፣ አላህ ስብሓነሁ ወተዓላ እንደማይተወን ስብሓነሁ ወተዓላ በዚህ በረሃ ላይ ብንሆን አላህ ስብሓነሁ ወተዓላ ተውፊቁን እንደሚሰጣቸው እንደማይተዋቸው በዚህ በረሃ ላይ ምንም ነገር እንደማይደርስባቸው የቂን በማድረግ ኢዘን ሂድ አንተ ሂድ፣ አላህ ስብሓነሁ ወተዓላ እኛን ደግሞ አይጥለንም አለችው። እንግዲህ ኢብራሂም የታዘዘውን አድርጎ ነው የሄደው። አዎ ከዚያ በኋላ ሀጀር በተጨነቀች ጊዜ፣ ምጥ በያዛት ጊዜ፣ በወለደች ጊዜ፣ ከዚያ በኋላ ልጇን የምታጠጣውን ባጣች ጊዜ ምንድን ነው ያደረገችው? በሰፋና በመርዋ መካከል የሮጠችው ታሪክ የታወቀ ነገር ነው። ከዚያ በኋላ መርዋ ላይ በደረሰች ጊዜ ልጇ አጠገብ ጅብሪልን አየችው። ደግሞ አላህ ስብሓነሁ ወተዓላ ያንን ዘምዘም አፈለቀላት። ተመልከት፣ የቂን አላህ ስብሓነሁ ወተዓላ በዛ እንደማይተዋት ምንም ችግር እንደማይደርስባት የቂን አድርጋ ነው ሂድ ያለችው። ለብቻዋ ሴት በበረሃ ላይ አንድም ሰው በሌለበት፣ ላኢላሃ ኢለላህ። ያ አላህ እንደዚህ አይነት የቂን ስጠን። ተመልከት። ከዛ በኋላ እንዲህ ነቢየላህ ሙሳ ዓለይሂ ሰላም ከመወለዳቸው በፊት በሆድ ውስጥ እያሉ በእርጉዝነት እናታቸው አርግዛቸው እያለች እንግዲህ በዚያ ዘመን ፍርዖን በዚያ ሙሳ የሚወለድ የነበረው በዚያ ፍርዖን ሰው ወንዶችን በሚገድልበት ዘመን ነበር እና እናት ፈራች። አላህ ስብሓነሁ ወተዓላ ደግሞ ምን አላት? وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين አላት አላህ ስብሓነሁ ወተዓላ። ልብ በል፣ የቂን አስፈላጊ ነው። እሷ በፈራች ጊዜ ልጄ ከተወለደ ይሞታል ባለች ጊዜ፣ እሱ ከዛ በኋላ በተወለደ ጊዜ በፈራች ጊዜ ምን አላት አላህ ስብሓነሁ ወተዓላ? فألقيه في اليم ولا تخافي ولا تحزني፣ አትፍሪ፣ ባህር ውስጥ ጣዪው አላት። እንዴ እናት ልጇን ባህር ውስጥ ስትጥል ተመልከት። ነገር ግን የቂኑ አለ፣ አላህ እንደሚያተርፈው የቂኑ ስላላት ምን አለች? እንግዲህ ምን አደረገች? ባህር ውስጥ ጣለችው።
አላህም አትርፎት ያ እሱን ሊገድለው ከነበረው ፊርዖን ቤት ውስጥ አላህ ስብሓነሁ ወተዓላ በልቶ ጠጥቶ ጠጥቦ የእናቱን ጡት ጠብቶ እንዲያድግ አደረገው። ላኢላሃ ኢለላህ። የቂን የቂን። እንደገና ውሰድ። ሌሎች የተለያዩ ቂሳዎች አሉ በቁርአን ውስጥና በሰሒህ ሐዲስ፣ እንደገና በህይወታችን በዚህ ባለንበት ዘመን ውስጥ እጅግ የተለያዩ ቂሳዎች አሉ። የፍርዖን ድግምተኞች እነሱ ወደ እስልምና በተመለሱ ጊዜ ምን አሉት? ላ ደይር፣ እኛ ምንም የለብንም፣ አንፈራም ነው ያሉት። እሱ እግሮቻችሁንና እጆቻችሁን ቆርጬ እሰቅላችኋለሁ ባላቸው ጊዜ ኢማን ከገባ አላህ ስብሓነሁ ወተዓላ ያንን ኢማን ይስጠንና የቂን አስፈላጊ ነው። አላህ እንደሚያተርፍህ ምንም ጉዳት የአካል ጉዳት ቢደርስብህ አላህ ስብሓነሁ ወተዓላ ነፍስያን ግን እነሱ ሊጎዱህ እንደማይችሉ የታወቀ ነው። በመጨረሻ ላይ አንዲት አጭር ቂሳ፣ ለነገሩ ቂሳዋ ረጅም ነች፣ አሳጥሬ ልንገራችሁ። አንድ ግብፃዊ በጣም በሽተኛ ነበሩ። ያልሄዱበት ሀገር የላቸውም። ሀብት ቢኖረውም አላህ ስብሓነሁ ወተዓላ ካላዳነ አትድንም። አላህ ስብሓነሁ ወተዓላ ካልደረሰልህ ማን ይደርስልሃል? ሐኪሞች ምንም ሊያደርጉልህ አይችሉም። እናም በታመመ ጊዜ እና መዳን አልቻለም በየሀገሩ ሲሄድ እና ድንገት ሀረምን ተመለከተ በቴሌቪዥን። አዎ አላቸው ለልጆቹ፣ ንጉሱ ቤት ውሰዱኝ፣ ንጉሱን እቤቱ ሄጄ እጠይቀዋለሁ። አመጡት ልጆቹ ሀረም መካ ላይ መጥቶ በሚገፋ በተሽከርካሪ ወንበር ዑምራን ከጨረሱ በኋላ እዚሁ ትታችሁኝ ሄዱ አላቸው። ትተውት ሄዱት። ቂሳውን አሳጠረን ነው። ትተውት ሄዱት። ምን አለ? መለመን ጀመረ አላህን። ያ አላህ መማል ጀመረ። ወላሂ እኔ ከዚህ ከቤትህ አልወጣም፣ ከቤትህ አልወጣም፣ ወይ በእግሮቼ ወይ ወደ መቃብር ካልሆነ በስተቀር እያለ አላህን ለመንኩኝ አለ። ምናልባት አንድ ሰዓት አካባቢ ሆነ አለ። መጨረሻ ላይ ደክሞኝ ሸለብ አልኩኝ አለ። እዛው ተነስተህ ሂድ፣ ተነስተህ ሂድ ወይ ተነስተህ ሩጥ የሚል ድምፅ ሰማሁ አለ ከእንቅልፌ ውስጥ። ተነስቼ ስሮጥ ነው ራሴን ያገኘሁት ይላል። እንግዲህ የቂን ነው። የቂን ስላለው ነው አላህ ስብሓነሁ ወተዓላ ይህንን ያመጣለት። እኛም አላህ ስብሓነሁ ወተዓላ እንደዛ የሚያደርጉ ያድርገን። አላህ ስብሓነሁ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ የቂኖች በልቦቻችን ውስጥ የሚገቡና የምንሰራበት ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.